በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አመ 8 ለነሐሴ በዛቲ ዕለት ኮኑ ሰማዕተ አልዓዛር ወሰሎሜ ብእሲቱ ወሰብዓቱ ውሉዱ ዘስሞሙ አንኤም ወአንጦኒሃስ ወዖዝያ ወአልዓዛር ወአስዮና ወስሙና ወመርካሎስ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ነሐሴ 8 በዚህች ቀን አልዓዛርና ሚስቱ ሰሎሜ፣ አንኤም፣ አንጦኒሃስ፣ ዖዝያ፣ አልዓዛር፣ አሴዮና፣ ስሙና፣ መርካሎስ የሚባሉ ልጆቻቸውም ሰባቱ በሰማዕትነት ሞቱ። ይህም አረጋዊ አልዓዛር ከመምህራን ኦሪት አንዱ ነው። እርሱም ለሕዝቡ አለቃና ሊቀ ካህናትም ነው። በፈሪሃ እግዚአብሔርም ሆኖ ያስተዳድራቸው ነበር። ከዚህም በኋላ ዳታንና አቤሮን በሙሴና አሮን ላይ እንደተነሱባቸው ከዘመዶቹ ወገን ሦስት ካህናት በእርሱ ላይ ቀንተው ተነሱበት። የእሊህም ስማቸው ስምዖን፣ አልፍሞስ፣ መባልስ ይባላል። ሹመቱንም እንዲለቅላቸው ፈለጉ። ሕዝቡ ግን የአልዓዛር ሹመቱ ከእግዚአብሔር እንጂ ከሰው አይደለም ብለው ከለከሏቸው። ስለዚህም ነገር ወደ ግሪክ ሀገር ወርደው ንጉሥ አንጢያኮስን አነሳሱት። መጥቶም የእስራኤልን መንግሥት እንዲወስድ ቀሰቀሱት። በመጣ ጊዜም ወደ ከተማቸው በተንኮል እንዲገባ አደረጉት። በገባ ጊዜም ሊቀ ካህናቱ አልዓዛርን ይዞ የእሪያ መሥዋዕትን ለሕዝቡ እንዲሰዋ አዘዘው። እምቢ ባለውም ጊዜ ሰባቱን ልጆቹን ገደላቸው። እርሱንና ሚስቱን በእሳት በአጋሉት ብረት ምጣድ ላይ ያስተኟቸው። እንዲህም ምስክርነታቸውን ፈጸሙ። ለእግዚአብሔርም ምስጋና ይሁን። የእሊህ ቅዱሳንም በረከታቸው ከእኛ ጋር ትኑር ለዘላለሙም አሜን። በዚህችም ዕለት የሰማዕት አሞን መታሰቢያው ነው። በረከቱ ከእኛ ጋር ትኑር ለዘላለሙም አሜን። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ነሐሴ 9 በዚህች ቀን ስጥኑፍ ከሚባል ሀገር የከበረ ቄስ አባ ኦሪ ምስክር ሆኖ ሞተ። ይህ ቅዱስ ብዙ ርኅራሄ ያለው በሥጋው በነፍሱም ንጹሕ የሆነ ነው። ብዙ ጊዜም አምላካዊ ራእይን ያያል። ከዚህም በኋላ የክብር ባለቤት ጌታችን ኢየሱስ ክርስቶስ በመሠዊያው ላይ ታይቶ ብዙ ምስጢራትን ገለጠለት። ከዚህም በኋላ የአባ ኦሪ ዜናው በኒቅዮስ አገር መኮንን ዘንድ ተሰማ። ወደ እርሱም አስቀርቦ ለአማልክት ዕጣን አቅርብ አለው። እርሱም ለረከሱና ለተሠሩ አማልክት አልሰዋም ብሎ እምቢ አለው። መኮንኑም ተቆጥቶ በብዙ ሥራ አስፈራራው። ቅዱስ ኦሪም ስቃዩን ምንም ምን አልፈራውም። ጽኑ ስቃይንም አሰቃየው። ከዚህም በኋላ ወደ እስክንድርያ ሀገር ላከው። በዚያም ጽኑ የሆነ ስቃይን አሰቃይተው በወህኒ ቤት ጣሉት። በዚያም ድንቆች ተአምራቶችን በማድረግ በሽተኞችን ፈወሳቸው። ዜናውም በተሰማ ጊዜ ደዌ ያለባቸው ሁሉ ከየሀገሩ ብዙዎች ሰዎች ወደ እርሱ መጥተው አዳናቸው። ይህንንም መኮንኑ ሰምቶ ራሱን በሰይፍ እንዲቆርጡ አዘዘ። በመንግሥተ ሰማያትም የሰማዕትነትን አክሊል ተቀበለ። ከዚህም በኋላ የከበረ ዮልዮስ ሥጋውን አንስቶ ገነዘው፣ ወደ ሀገሩ ስጥኑፍም ላከው። የመከራውም ወራት ካለፈ በኋላ ውብ የሆነች ቤተ ክርስቲያን ሰርተውለት ሥጋውን በውስጧ አኖሩ። ከሥጋውም ድንቆች ተአምራቶች ተገለጡ። በማመንም ለሚመጡ በሽተኞች ሁሉ ታላቅ ፈውስ ሆነ። ለእግዚአብሔርም ምስጋና ይሁን፣ እኛንም በጸሎቱ ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙም አሜን። በዚህችም ቀን የሊቀ ጳጳሳት ጲላጦስ መታሰቢያው ነው። በረከቱ ከእኛ ጋር ትኑር ለዘላለሙም አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም እስከ ዘለዓለሙም ድረስ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አመ 8 ለነሐሴ በዛቲ ዕለት ኮኑ ሰማዕተ አልዓዛር ወሰሎሜ ብእሲቱ ወሰብዓቱ ውሉዱ ዘስሞሙ አንኤም ወአንጦኒሃስ ወዖዝያ ወአልዓዛር ወአስዮና ወስሙና ወመርካሎስ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ነሐሴ 8 በዚህች ቀን አልዓዛርና ሚስቱ ሰሎሜ፣ አንኤም፣ አንጦኒሃስ፣ ኦዚያ፣ አልዓዛር፣ አሴዮና፣ ስሙና፣ መርካሎስ የሚባሉ ልጆቻቸውም ሰባቱ በሰማዕትነት ሞቱ። ይህም አረጋዊ አልዓዛር ከመምህራን ኦሪት አንዱ ነው። እርሱም ለሕዝቡ አለቃና ሊቀ ካህናትም ነው። በፈሪሃ እግዚአብሔርም ሆኖ ያስተዳድራቸው ነበር። ከዚህም በኋላ ዳታንና አቤሮን በሙሴና አሮን ላይ እንደተነሱባቸው ከዘመዶቹ ወገን ሦስት ካህናት በእርሱ ላይ ቀንተው ተነሱበት። የእሊህም ስማቸው ስምዖን፣ አልፍሞስ፣ መባልስ ይባላል። ሹመቱንም እንዲለቅላቸው ፈለጉ። ሕዝቡ ግን የአልዓዛር ሹመቱ ከእግዚአብሔር እንጂ ከሰው አይደለም ብለው ከለከሏቸው። ስለዚህም ነገር ወደ ግሪክ ሀገር ወርደው ንጉሥ አንጢያኮስን አነሳሱት። መጥቶም የእስራኤልን መንግሥት እንዲወስድ ቀሰቀሱት። በመጣ ጊዜም ወደ ከተማቸው በተንኮል እንዲገባ አደረጉት። በገባ ጊዜም ሊቀ ካህናቱ አልዓዛርን ይዞ የእሪያ መሥዋዕትን ለሕዝቡ እንዲሰዋ አዘዘው። እምቢ ባለውም ጊዜ ሰባቱን ልጆቹን ገደላቸው። እርሱንና ሚስቱን በእሳት በአጋሉት ብረት ምጣድ ላይ ያስተኟቸው። እንዲህም ምስክርነታቸውን ፈጸሙ። ለእግዚአብሔርም ምስጋና ይሁን። የእሊህ ቅዱሳንም በረከታቸው ከእኛ ጋር ትኑር ለዘላለሙም አሜን። በዚህችም ዕለት የሰማዕት አሞን መታሰቢያው ነው። በረከቱ ከእኛ ጋር ትኑር ለዘላለሙም አሜን። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ነሐሴ 9 በዚህች ቀን ስጥኑፍ ከሚባል ሀገር የከበረ ቄስ አባ ኦሪ ምስክር ሆኖ ሞተ። ይህ ቅዱስ ብዙ ርኅራሄ ያለው በሥጋው በነፍሱም ንጹሕ የሆነ ነው። ብዙ ጊዜም አምላካዊ ራእይን ያያል። ከዚህም በኋላ የክብር ባለቤት ጌታችን ኢየሱስ ክርስቶስ በመሠዊያው ላይ ታይቶ ብዙ ምስጢራትን ገለጠለት። ከዚህም በኋላ የአባ ኦሪ ዜናው በኒቅዮስ አገር መኮንን ዘንድ ተሰማ። ወደ እርሱም አስቀርቦ ለአማልክት ዕጣን አቅርብ አለው። እርሱም ለረከሱና ለተሰሩ አማልክት አልሰዋም ብሎ እምቢ አለው። መኮንኑም ተቆጥቶ በብዙ ሥራ አስፈራራው። ቅዱስ ኦሪም ስቃዩን ምንም ምን አልፈራውም። ጽኑ ስቃይንም አሰቃየው። ከዚህም በኋላ ወደ እስክንድሪያ ሀገር ላከው። በዚያም ጽኑ የሆነ ስቃይን አሰቃይተው በወህኒ ቤት ጣሉት። በዚያም ድንቆች ተአምራቶችን በማድረግ በሽተኞችን ፈወሳቸው። ዜናውም በተሰማ ጊዜ ደዌ ያለባቸው ሁሉ ከየሀገሩ ብዙዎች ሰዎች ወደ እርሱ መጥተው አዳናቸው። ይህንንም መኮንኑ ሰምቶ ራሱን በሰይፍ እንዲቆርጡ አዘዘ። በመንግሥተ ሰማያትም የሰማዕትነትን አክሊል ተቀበለ። ከዚህም በኋላ የከበረ ዮልዮስ ሥጋውን አንስቶ ገነዘው፣ ወደ ሀገሩ ስጥኑፍም ላከው። የመከራውም ወራት ካለፈ በኋላ ውብ የሆነች ቤተ ክርስቲያን ሰርተውለት ሥጋውን በውስጧ አኖሩ። ከሥጋውም ድንቆች ተአምራቶች ተገለጡ። በማመንም ለሚመጡ በሽተኞች ሁሉ ታላቅ ፈውስ ሆነ። ለእግዚአብሔርም ምስጋና ይሁን፣ እኛንም በጸሎቱ ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙም አሜን። በዚህችም ቀን የሊቀ ጳጳሳት ጲላጦስ መታሰቢያው ነው። በረከቱ ከእኛ ጋር ትኑር ለዘላለሙም አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም እስከ ዘለዓለሙም ድረስ አሜን።